የስኳር በሽታ ደማችን ውስጥ መኖር ካለበት የስኳር መጠን በላይ ሲገኝ የሚፈጠር ሲሆን በዓለማችን ላይ ከ4 ሚሊዮን ሰዎች በላይ ከስኳር በሽታ ጋር ይኖራሉ። ይህም ቁጥር እንደ ኢትዮጵያ ባሉ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ላይ እየጨመረ ይገኛል። ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ በዛሬ ፕሮግራማችን ላይ ስለ ስኳር በሽታ ምንነትና የመከላከያ መንገዶችን የምናይ ይሆናል። አብሮነታችሁ አይለየን እያልኩ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደውል ምልክቱን እንድትጫኑ በአክብሮት እጋብዛለሁ። የስኳር በሽታ ሶስት አይነቶች ያሉት ሲሆን የመጀመሪያው type 1 ወይም የመጀመሪያ አይነት የስኳር በሽታ፣ ይህም ሰውነታችን ውስጥ በቂ የሆነ ኢንሱሊን ሆርሞን ሳይመረት ሲቀር የሚፈጠር ነው። ኢንሱሊን ሰውነታችን ውስጥ ያለ ሆርሞን ሲሆን የዚህ ሆርሞን እጥረት ደማችን ውስጥ የስኳር መጠንን በመጨመር ለስኳር ህመም ያጋልጣል። በአብዛኛው በህፃንነትና በወጣትነት የእድሜ ክልል ውስጥ የሚፈጠር ነው። ሁለተኛ type 2 ወይም የሁለተኛ አይነት የስኳር በሽታ ሰውነታችን ውስጥ ያለው ኢንሱሊን ሆርሞን ስራውን በአግባቡ ሳይሰራ ሲቀር የሚፈጠር ነው። በአብዛኛው በአዋቂዎችና ከመጠን በላይ ውፍረት ባላቸው ወጣቶች ላይ የሚፈጠር ነው። ሶስተኛ ከእርግዝና ጋር የተያያዘ የስኳር በሽታ፣ ይህም በእርግዝና ወቅት በደማችን ውስጥ መኖር ካለበት የስኳር መጠን በላይ ሲኖር የሚፈጠር ነው። በአብዛኛው ከአራተኛ የእርግዝና ወር ጀምሮ የሚከሰትና ተገቢውን ሕክምና ካልተደረገለት በእናትየውና በጽንሱ ላይ ጉዳት ያስከትላል። የስኳር በሽታ በአግባቡ ካልታከመ የልብ በሽታ፣ የጭንቅላት ውስጥ ደም መፍሰስ ወይም ስትሮክን፣ የእይታ ችግር፣ የነርቭ ችግርና እስከ እግር መቆረጥ ሊያደርስ የሚችል ጉዳትን ሊያመጣ ይችላል። የስኳር በሽታ አባባሽ መንስኤዎችን ስናይ የመጀመሪያው በቤተሰብ ውስጥ የስኳር ህመም የታመመ ሰው ከነበር፣ ይህም ማለት ከእናት ወደ ልጅ ወይም ከአባት ወደ ልጅ ሊተላለፍ ይችላል። ሁለተኛ የክብደት መጨመር፣ ሶስተኛ የአካል ብቃት እንቅስቃሴ አለማድረግ፣ አራተኛ ከፍተኛ የደም ግፊት እንደ አባባሽ መንስኤዎች ሊጠቀሱ ይችላሉ። ወደ ምልክቶቹ ስንሄድ ከፍተኛ የሆነ የረሃብ ስሜት መሰማት፣ ሽንት ቶሎ ቶሎ መሽናት፣ የክብደት መቀነስ፣ ድካም፣ የእይታ መደብዘዝ፣ ቶሎ ቶሎ ውሃ መጥማት ሊኖረው ይችላል። ወደ መከላከያ መንገዶቹ ስንሄድ የመጀመሪያው የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ የኢንሱሊንን ስራ በማገዝ ደማችን ውስጥ ያለውን ስኳር እንድንቆጣጠር ይረዳል። የአካል ብቃት እንቅስቃሴ ክብደትን ይቀንሳል፣ የደም ግፊትን ይቀንሳል፣ የኮሌስትሮልና ጎጂ የሆኑ ስቦችን መጠን ይቀንሳል፣ የጡንቻንና የአጥንት ጥንካሬን ይጨምራል። ከዚህም በተጨማሪ ጭንቀትንም ይቀንሳል። የእነዚህ ሁሉ ድምር የስኳር ህመምተኞች ደማቸው ውስጥ ያለውን የስኳር ወይም የግሉኮስ መጠንን እንዲቆጣጠሩ ይረዳል። ሁለተኛ የምንመገበውን ስኳር መቀነስ። ስኳርና ስኳርን በብዛት የያዙ ምግቦች የስኳር ህመምተኞች ባይመገቡት ይመከራል። እነዚህ ከታች የምንዘረዝራቸው ምግቦች ከፍ ያለ የስኳር መጠን ስለያዙ ደማችን ውስጥ ያለውን የስኳር መጠን ይጨምራሉ። አንደኛ ስኳርን የያዙ ለስላሳ መጠጦች፣ ሁለተኛ ዳቦ፣ ሩዝ እና ፓስታ፣ ሶስተኛ flavored እርጎ። እርጎ ለስኳር በሽተኞች ጥሩ የምግብ ምርጫ ሲሆን በተቃራኒ flavored እርጎ ግን እንደ ማጣፈጫ ከፍተኛ የሆነ የስኳር መጠን ስለሚጨመርበት ደማችን ውስጥ ያለውን የስኳር መጠን ይጨምራል። አራተኛ ማር፣ ከረሜላ፣ cookies እና ኬክ። አምስተኛ የታሸገ የፍራፍሬ ጁስ። ስድስተኛ የሸንኮራ አገዳ። ሰባተኛ ቅባታማ ምግቦች እንደ ቂቤ፣ ጮማ ያሉ ምግቦችን ባንመገብ ይመከራል። መመገብ ያለብን ምግቦች ስናይ አንደኛ አትክልቶች። አትክልቶች ጠቃሚ የሆኑ ቫይታሚኖች እና ንጥረ ነገሮችን የያዙ በመሆናቸው የስኳር መጠንን ያስተካክላሉ። አቮካዶ፣ ብሮኮሊ፣ ጎመን፣ ኪያር፣ ቲማቲም፣ ዝኩኒ በውስጣቸው ትንሽ ስኳርና ከፍተኛ መጠን ያለው ፋይበር ስላላቸው የስኳር መጠንን አይጨምሩም። ሁለተኛ ቅጠላ ቅጠሎች፣ እንደ ቆስጣና ሰላጣ ያሉ ቅጠላ ቅጠሎች ከፍተኛ መጠን ያለው ቫይታሚን ሲ፣ ቫይታሚን ኤ፣ ፖታሲየም እና ካልሲየም የያዙ በመሆናቸው ለጤና ፍጹም ተስማሚ ናቸው። ሶስተኛ አሳ። አሳ የስኳር ታማሚ ብንሆንም ባንሆንም በምግብ ገበታችን ላይ ልናካትተው የሚገባ የምግብ አይነት ነው። አሳ በጣም ጤነኛ የሚባልና ብዙ የጤና ጥቅሞች ያለው የምግብ አይነት ነው። በ omega 3 fatty acid የበለጸገ ሲሆን ይህም በስኳር ምክንያት የሚመጣውን የልብ በሽታ ይከላከላል። አራተኛ እንቁላል። እንቁላል ለጤና ተስማሚ የሆኑ ቅባቶችን ስለያዘ ለስኳር ህመምተኞች ተመራጭ የምግብ አይነት ነው። Antioxidant ባህሪ ስላለ ጎጂ ኬሚካሎችን በማስወገድ ከበሽታ ይከላከላል።
ሶስተኛ፣ ክብደት መቀነስ። ከመጠን ያለፈ ክብደት በስኳር በሽታ የመያዝ እድልን በ7 እጥፍ ይጨምራል። ከ7 እስከ 10% አሁን ካለን ክብደት መቀነስ በስኳር በሽታ የመያዝ እድልን በግማሽ ይቀንሳል። አራተኛ፣ ረጅም ጊዜ ከመተኛት መቆጠብ። እነዚህ ተግባራት ኢንሱሊን ስራውን በአግባቡ እንዳይሰራና ከመጠን ያለፈ ክብደት እንዲኖረን በማድረግ የስኳር ህመምን ያባብሳሉ። አምስተኛ፣ ሲጋራ አለማጨስ። ሲጋራ ማጨስ የስኳር በሽተኞችን ለተለያዩ የጤና እክሎች ለምሳሌ እንደ ሳምባ በሽታ፣ ለሳምባ ካንሰር ያጋልጣል። ሲጋራ ማጨስ የስኳር በሽተኞችን ለተለያዩ የጤና እክሎች ያጋልጣል። ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች ጋር ሲነጻጸሩ በ50% የስኳር በሽታ የመያዝ እድላቸው ይጨምራል። ስድስተኛ፣ ጨውን መመጠን። የስኳር ህመምተኞች ተጓዳኝ የሆነ የደም ግፊት ሊኖርባቸው ስለሚችል በቀን የምንጠቀመውን የጨው መጠን መመጠን ይኖርብናል። የጨው መጠን መመጠን የደም ግፊትን ከመቀነስ በዘለለ የልብ ጤነኝነትን ይጨምራል። በቀን ከ2300 ሚሊግራም በላይ ወይም ከአንድ ሻይ ማንኪያ በላይ ጨው አለመጠቀም ይመከራል። አብዛኞቹ ታሽገው የሚሸጡ ምግቦች እንደ ዳቦ፣ ፒዛ፣ ሳንድዊች፣ ሾርባ፣ በርገር፣ የታሸገ ቲማቲም ሶሶች በዛ ያለ ጨው መጠን ስላላቸው ከምግብ ዝርዝራችን ውስጥ ባናካትታቸው ይመከራል። ሌላኛው የመጨረሻ ምክር በሐኪም የሚታዘዙ መድኃኒቶችን በአግባቡ መውሰድ ነው። ምክንያቱም ቅድም ያየናቸው መፍትሄዎች በሙሉ ሙሉ ለሙሉ የመድኃኒቶቹን ጥቅም የሚተኩ አይደሉም። የዛሬ ፕሮግራሜን በዚህ ጨርሻለሁ። አስተያየት ካላችሁ comment ላይ ጻፉልኝ። በዓለም ላይ ከ1 ቢሊዮን ሰዎች በላይ ደም ግፊት ያለባቸው ሲሆን የደም ግፊት silent killer ወይም ድምፅ አልባ ገዳይ ተብሎ ይጠራል። ለዚህም እንደ ምክንያትነት የሚጠቀሰው ሰውነታችን ላይ ምንም አይነት ውጫዊ ምልክቶች ሳያሳይ ውስጣችንን ስለሚጎዳ ነው። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ በዛሬው ፕሮግራም የደም ግፊት ምንነትንና የቤት ውስጥ መከላከያ መንገዶችን የምናይ ይሆናል። አብሮነታችሁ አይለየን እያልኩኝ ቻናሉን subscribe እንድታደርጉና የደውል ምልክቱን እንድትጫኑ በአክብሮት እጋብዛለሁ። የደም ግፊት በጊዜው ሕክምና ካላገኘ የጭንቅላት ውስጥ የደም መፍሰስ ወይም ስትሮክን፣ የልብ ድካም፣ የኩላሊት ህመምና የአይን ችግርን ያመጣል። የደም ግፊት እንዳለብን የምናውቅበት ብቸኛ መንገድ የደም ግፊታችንን መለካት ሲሆን ይህም ሁለት ቁጥሮች ሲኖሩት normal ወይም ጤነኛ የምንለው የላይኛው ከ120 በታች ሲሆን የታችኛው ደግሞ ከ80 በታች ሲሆን ነው። ነገር ግን ግፊታችን ከ120 በ80 በላይ ከሆነ ቀጥለን የምናያቸውን የተለያዩ የደም ግፊት የሚቀንሱ የቤት ውስጥ መንገዶችን መጠቀም ይኖርብናል። እነማን በደም ግፊት በብዛት ይጠቃሉ የሚለውን ስናይ የስኳር ህመምተኞች፣ በቤተሰባችን ውስጥ የደም ግፊት ያለበት ሰው ካለ፣ ከ55 ዓመት የእድሜ በላይ ያሉ ሰዎች፣ ሲጋራና መጠጥን የሚያበዙ ሰዎች፣ ጨውን አብዝቶ መመገብ፣ የአካል ብቃት እንቅስቃሴ አለማድረግና ከመጠን በላይ ያለፈ ክብደት እንደ አባባሽ መንስኤ ይጠቀሳል።